ሰላም፣ ዛሬ ማቀርብላችሁ በብዙሃን የተወደደውን Baby Driver የተባለውን ምርጥ ልብ አንጠልጣይ ፊልም ነው። ስራችን ከተመቻችሁ like እና subscribe ማድረጉን አይርሱ። እስከ መጨረሻው አብራችሁን ቆዩ። በፊልሙ መጀመሪያ አንድ ቀይ መኪና ባንክ ፊት ለፊት ሲቆም እንመለከታለን። በመኪናው ውስጥ ሹፌሩ እንደ ስሙ መልኩም ልጅ ይመስላል። ቤቢ ይባላል። አብረውት ያሉት ደግሞ ዘራፊዎች ናቸው። ከመኪናው ወጥተው ለዘረፋው ሲዘጋጁ ቤቢ ከ iPad ኡ ላይ ዘፈን ከፈተ። እነሱም ወደ ባንኩ ሲገቡ ቤቢ ራሱን በዘፈን እያዝናና ነበር። ዘራፊዎቹ ባንኩን እያተራመሱት ይገኛሉ። መውጫቸው ሰዓት እንደደረሰ ሲገባው መኪናውን ለመንዳት ተዘጋጀ። እነሱም ከባንኩ የዘረፉትን ተሸክመው ወደ መኪናው ገቡ። እንደገቡም ቤቢ በሚደንቅ ያነዳድ ጥበቡ መኪናዋን ያበራት ጀመር። ፖሊሶች ወዲያው ነበር መከተል የጀመሩት። ሆኖም በሚገርም ቅልጥፍና እየሸዋወዳቸው ይገኛል። በተለያዩ መታጠፊያዎች እየተሽለከለከ የእሱን መኪና አይነት ቀይ መኪኖች መሃል ገባ። ይህንንም የሚከተላቸው ሄሊኮፕተር አይቷቸዋል። ነገር ግን ድልድይ ስር እንደገቡ ቤቢ አጠገቡ ካለው መኪና ጋር በፍጥነት ስለተቀያየሩ ዘራፊዎቹ የመሀለኛው ነበር የመሰሏቸው። ከሄሊኮፕተሩ እንዳመለጡ አንድ ቦታ ላይ ቀዩን መኪና ከጣሉ በኋላ በሌላ መኪና ተሰወሩ። ቤቢ ስራውን ከጨረሰ በኋላ ወደ አንድ ካፌ በመግባት አራት ቡና ካዘዘ በኋላ ወደ መሰብሰቢያቸው አመራ። እዛም የዘረፉትን ብር እየተከፋፈሉ ነበር። የሚያከፋፍላቸው ከመሃላቸው በእድሜ ጠና ያለው ደንክ ነው። ግሪፍ ቤቢ ዘገምተኛ እንደሆነ ሲነግረው ደንክ እንደማይባልና ቤቢ እንዳለው ቢሆን ኖሮ በዚህ ሰዓት እስር ቤት እንደሚሆኑ አስረዳው። ግሪፍ ግን የቤቢን ሞራል መንካቱን ቀጥሏል። ብሩን ተከፋፍሎ ሲጨርሱ ደንክ አንደኛው ሻንጣ ውስጥ የታሸገ ብር አውጥቶ ከዚህ በኋላ አንድ ስራ ብቻ ከሰራለት ደግሞ እንደማያስቸግረው ቃል ገባለት። ቤቢ ቤቱ እንደደረሰ መሬት ስር ባዘጋጀው ድብቅ ሳጥን ውስጥ ብሩን ደበቀው። መስማት የተሳነው የእንጀራ አባቱ ጆ እያየው ነበር። ቀጥሎም እንደራበው ሲጠይቀው ጆ ሁልጊዜ ብሎ መለሰለት። ቤቢ ምግቡን እየሰራለት ጆ ዜናው ላይ ስለተዘረፈው ባንክ በመመልከቱ ቅድም የደበቀውን ብር ከየት እንዳመጣ ጠየቀው። ቤቢም ስራ ሰርቶ እንዳመጣውና ከአንድ ስራ በኋላ እንደሚያቆም ቃል ገባለት። ቤቢ በትርፍ ሰዓቱ የሰዎችን ንግግር ዜማ እያስገባ ወደ ዘፈን በመቀየር ይዝናናል። አንድ ቀን በሬስቶራንት ውስጥ ሆኖ አንዲት ልጅ ዘፈን እየሰማችና ጮክ ብላ እየዘፈነች ወደ ውስጥ ገባች። ዴብራ ትባላለች። የሬስቶራንቱ አስተናጋጅ ነች። የምትሰማው ዘፈን ቤቢ የሚል ነበር። እሱም ድምጿን ቀድቷታል። ከደቂቃዎች በኋላ ልትታዘዘው ስትመጣ በደንብ ተዋወቃት። ዴብራ ተጫዋችና ሳቂታ በመሆኗ ለመግባባት አልተቸገሩም። እያወሩ ስልኩ ጠራ። ስራው ምን እንደሆነ ጠየቀችው። እሱም ሹፌር እንደሆነ ነገራት። ቀጥላም በስራው እንደቀናችና አንዳንዴ ዘፈኗን ከፍታ ወደ ሩቅ ከተማ ዝም ብላ መንዳት እንደምትመኝ ገለጸችለት። የእሱም ምኞት እንደሆነ እየነገራት አለቃዋ ወደ ስራ እንድትመለስ ስላዘዛት ወሬያቸው ተቋረጠ። ከመሄዷም በፊት ቆንጆ እንደሆነች ነገራት። ዴብራ ተሽኮርምማ የቀድሞውን ዘፈን እያንጎራጎረች ሄደች። የአልበሙንም ርዕስ ጠይቋት ፈልጎ ገዛው። ቤቱም ከገባ በኋላ አልበሙን በሰፊው ከፍቶ ሲደንስ ጆ በማየቱ የተዋወቃትን ሴት ባያያትም በሁኔታው ብቻ ምርጫው አሪፍ እንደሆነ አረጋገጠለት። በዚህም ሰዓት ስልኩ ጠርቶ አዲስ ስራ እንዳለ ተነገረው። ይሄኛውን ስራ የሚሰራው ከሌላ ቡድኖች ጋር ነው። ሄዲ፣ ባት እና ጄዲ ይባላሉ። ለምን ሁሌ earphone ከጆሮ እንደማይጠፋ ጠየቁት። ደክም በተፈጥሮ ጆሮ እንደሚጮህበትና earphone እንደሚጠቅመው አስረዳው። ይህም ስራውን በሚገባ መስራቱ ስላጠራጠራቸውና እንዳያስይዛቸው ስለፈሩ ቀረብ ብሎ ደክን አዋየው። ደክም ቤቢ ከህፃንነቱ ሲነዳ እንዳደገና የሰራቸውን አስደናቂ ድርጊቶች ከነገረው በኋላ የእሱን መኪና ሰርቆት እንደነበረ ነግሮት በችሎታው እንዲተማመኑበት መከራቸው። በሚቀጥለው ቀን የሚዘርፉበት ቦታ ላይ ተገኙ። በአቅራቢያቸው አንድ ሁኔታው ደስ የማይል ሰው በተደጋጋሚ እያያቸው ነው። ሆኖም ቦታ ሳይሰጡት ጭንብላቸውን በማድረግ ከመኪናው ወጥተው ወደ ውስጥ ገቡ። ዘረፋውን ጨርሰው ወደ መኪናው በመግባት እያመለጡ ባለበት ሰዓት ቀደም ሲል ሲያያቸው የነበረው ሰው በመኪና ገጭቶ ሊያስቆማቸው ሞከረ። ቀጥሎም ሽጉጡን በማውጣት ይተኩስባቸው ጀመር። ይህ ሰው ወታደር ይመስላል። ምክንያቱም የተለያየ አይነት ጠመንጃዎችን እየቀያየረ እያጣደፋቸው ነው። ሆኖም ያላወቀው እያባረረ ያለው ቤቢም መሆኑ ነበር። በዚህ ሰዓት ባት ጠመንጃ አውጥቶ ሊተኩስበት ሲል ቤቢ አስቆመው። ቀጥሎም አስደናቂ የሆነ የመንዳት ጥበቡን ተጠቅሞ አመለጠ። ወታደሩም ቤቢ የሞከረውን ሲሞክር መኪናው ተገልብጦ ከጥቅም ውጭ ሆነ። በመንገዳቸው ላይ መንገድ በመዘጋጋቱ ከመኪናቸው ወጥተው ፊት ለፊት ወዳለው መኪና በመሄድ ውስጡ ያሉትን አስወጧቸው። ባት መኪና ውስጥ ሕፃን ልጅ ቢኖርም ምንም አላሳሰውም። እያመለጡ እንዳሉ ጄዲ የሱን ሽጉጥ መኪና ውስጥ እንደረሳው አስታወሰ። ከዛም ወደ ድብቅ ቦታ በመሄድ ሌላ መኪና ቀይረው ተሰወሩ። ቤቢ እንደተለመደው ቡና ገዝቶ ወደ መሰብሰቢያቸው ሲመለስ ጄዲ በቦታው አልነበረም፣ አስወግደውታል። ገንዘቡን ተከፋ ከፋፍሎ ከጨረሱ በኋላ ደክ የታሰረ ብር ሰጥቶት ከዚህ በኋላ ነፃ እንደሆነ አበሰረው። ነገር ግን አንድ ስራ ብቻ እንዲሰራለት ጠየቀው። እሱም የጄዲን አስክሬን ራቅ ብሎ እንዲጥልለት ነበር። በሚቀጥለው ትዕይንት አስክሬኑ ያለበትን መኪና ሲጨፈለቅ እንመለከታለን። ቤቢ መስታወቱ ሲደቅ ሲመለከት ወደ ድሮ ትውስታው መለሰው። እናቱ ትርኢት ስታቀርብ፣ የመጀመሪያ iPad ኡን ስትገዛለት፣ አባቱ ሲደበድባት፣ ከዛም የመኪና አደጋ ሲደርስባቸው ይታያል። ከትውስታውም ሲመለስ iPad ኡንና ከደክ ጋር የሚደዋወልበትን ስልክ ጥሎ መንገዱን ቀጠለ። መጀመሪያ የሄደው ዴብራ የምትሰራበት ሬስቶራንት ነበር። እሷም እንዳየችው ቡና አቅርባለት ማውራት ጀመሩ። ለሙዚቃ ስላላቸው ፍቅር እያወሩ በድምፅ መቅጃቸው ዘፈነችለት። ስለ ቤተሰቡም ስትጠይቀው በአደጋ ምክንያት ሕይወታቸው እንዳለፈ ነገራት። ያንን ቀን ረጅም ሰዓት አሳልፈው ሌላ ቀን ለመገናኘት ቀጠሮ ይዘው ተለያዩ። ወደ ቤት ሲመለስ ለጆ ከዴብራ ጋር ያሳለፈውን ቀን አጫወተው። ደክ የሰጠውን ብር ድብቅ ሳጥን ውስጥ አስቀምጦ ከዚህ በኋላ እንደዚህ አይነት ስራ እንደማይሰራ ቃል ገባለት። ጆም የምግብ delivery ቢሰራ በደንብ እንደሚያዋጣው መክሮት ተለያዩ። ቤቢ የጆን ምክር ሰምቶ ፒዛ በየሰዎች ቤት ማድረስ ጀመረ። የመጀመሪያው ደንበኛውን በዚህ ፍጥነት ምግቡ መድረሱ አስደንቆታል። ጆ በመጨረሻ የሀቅ ገንዘብ መስራት በመጀመሩ ደስተኛ ነው። ስራው እንደጨረሰ ቤቢ እና ዴብራ በቀጠሯቸው ቀን አንድ ሬስቶራንት ውስጥ ተገናኙ። አሪፍ ሰዓት ካሳለፉ በኋላ ሂሳብ ሊከፍል ሲል አስተናጋጁ በሌላ ሰው እንደተሸፈነ ነገረው። የከፈለው ደክ ነበር። ይህንን ሲሰማ ቤቢ ወደ ደክ በመሄድ አዋራው። ደክም ለሌላ ስራ እንደሚፈልገው ሲነግረው ቤቢ በጭራሽ አለ። ሆኖም ደክ እግሩን እንደሚሰብረውና የሚያውቀውን ሰው ሁሉ እንደሚገድል ሲያስጠነቅቀው ቤቢ ከመስማማት ውጭ ሌላ አማራጭ አልነበረው። ከዛም ሰዓት ጀምሮ የቤቢ ስሜት ልክ አልነበረም። ዴብራም ይህንን በመረዳቷ ምን እንደሆነ ብትጠይቀውም ሊነግራት ባለመቻሉ ልታረሳሳውና ልታጫውተው ሞከረች። ነገር ግን አልሆነም። ከዛም ሌላ ቀን ለመገናኘት ወስነው ተለያዩ። በሚቀጥለው ቀን ከደክ ጋር ተገናኝተው የሚቀጥለውን ስራ የሚሰሩበት ቦታ ሄዱ። ፖስታ ቤት ነበር። ቤቢ ወደ ውስጥ ገብቶ ስለ ቦታው የሚችለውን ያህል መረጃዎችን ሰብስቦ እንዲወጣ አዘዘው። የደክ የወንድም ልጅ ከኋላ ወንበር ተቀምጦ ነበር። ከሱ ጋር ገብተው ስለ ጥበቃውና የ security ካሜራዎች ቦታ በደንብ አጣርተው እንዲወጡ ነግሯቸው ወደ ውስጥ ገቡ። ውስጥ ከገቡ በኋላ ቤቢ ግራ ተጋብቷል። ከዚህ በፊት እንደዚህ አይነት assignment ተሰጥቶት አያውቅም። ሆኖም ሳም በዚህ ጥሩ ልምድ ያለው ይመስላል። እያንዳንዱን ካሜራ ያለበትንና ስንት ጥበቃዎች እንደሚጠብቁት እስከነፈረቃቸው በደቂቃ ቆጥሮ ጨርሷል። ወደ መኪናው ተመልሶ የሰበሰቡትን መረጃዎች ለደክ ከሰጡት በኋላ ወደ መሰብሰቢያቸው ወሰደው። እንደደረሰም ዴብራ ጋር ደወለላት። የዛሬ ምሽት ቀጠሯቸው ላይ መገኘት እንደማይችል ገለጸላት። እሷም መንዳት አቁሞ እንደነበር ጠየቀችው። እሱም ያለ ፍላጎቱ እንደሆነ ሲገልጽላት ፍላጎቱ ምን እንደሆነ ጠየቀችው። ቤቢም ዘፈን እየሰማ ወደ ሌላ ከተማ ያለምንም ዓላማና እቅድ ዝም ብሎ መንዳት እንደሆነና አብራው ከመጣች ጠየቃት። እሷም ተስማማችና ስልኩን ዘጉት። ወደ መሰብሰቢያቸው ሲመለስ የሚቀጥለውን ዘረፋ እንዴት እንደሚፈጽሙ እየተወያዩ አገኛቸው። በዲ የተባለ ወደ ቤቢ ቀርቦ እሱም ዘፈን እየሰማ መኪና መንዳት እንደሚያስደስተው እየነገረው ባት ጣልቃ ገብቶ መንዳትና ሙዚቃ ምንም እንደማያገናኛቸው እየተከራከራቸው ደክ አቋረጣቸው። ፖስታ ቤቱን የሚዘርፉበትን ፕላን ዘረዘረላቸው። መሳሪያዎቻቸውን ሄደው እንዲያመጡና ምሽቱን እዚህ እንደሚያሳልፉ ነግሯቸው ተለያዩ። እነሱም መሳሪያ በህገወጥ መንገድ ወደሚሸጥ ሰው በመሄድ መደራደር ጀመሩ። ነገሩ እንደሌላው ጊዜ በሰላም አላለቀም። ወዲያው መታኮስ ጀመሩ። ከብዙ ተኩስ በኋላ ቤቢ ላይ መተኮስ ጀመሩ። ሆኖም ባት በሰዓቱ ደርሶ አተረፈው። ዳርሊን የተባለችው የቡድናቸው አባል እጇን ተመታለች። በዲና እሷ ባት ላይ መጮህ ጀመሩ። ለምን ቀድሞ እንደተኮሰ ሲጠይቁት መሳሪያው ላይ በተጻፈው ጽሑፍ ፖሊሶች መሆናቸውን ስላወቀ እንደሆነ ገለጸላቸው። በዚህም ሰዓት አንዱ ከወደቀበት በመነሳት መኪና ውስጥ ገብቶ ሊያመልጥ ሲሞክር ሶስቱም ተኩሰው አስቆሙት። ከዛም ሌላ መኪና ቀይረው ከአካባቢው ተሰወሩ። በመንገዳቸው ላይ ባት ስለራበው አንድ ሬስቶራንት እንዲቆም አዘዘው። ሬስቶራንቱ ዴብራ የምትሰራበት ነበር። ለዚህም ቤቢ አላቆምም አለ። ባት በጣም ተናዷል። ምግባቸው ጥሩ እንዳልሆነ ቢነግረውም ባት እልህ ስለያዘው አስገድዶ ወደ ሬስቶራንቱ ገቡ። ዴብራ ገና ስታየው የሆነ ነገር ልክ እንዳልሆነ ገብቷታል። ወደ ተቀመጡበት መጥታ ትዕዛዛቸውን ከተቀበለች በኋላ ተመልሳ ሄደች። ባት በዲን ነገር እየፈለገው ይገኛል። በንግዱ ሲከስር ወደ ዝርፊያ እንደገባ እየነገረው የበዲ ፊት መቀየር ጀመረ። ዳርሊን መሃላቸው በመግባት ለባት መልስ ምት ሰጠችው። እሱም እያላገጠባቸው ዴብራ ያዘዙትን ይዛ ተመልሳለች። ባት ቤቢን አስተናጋጇን እንደሚያውቃት ጠየቀው። እሱም በጭራሽ ብሎ ካደው። ቀጥሎም ማንነታቸውን ያወቀች ስለመሰለው ሊገላት ሽጉጡን አውጥቶ ወደ እሷ ሲሄድ ቤቢ አስቆመው። ባትም ሀሳቡን ቀይሮ ወደ ውጭ ወጡ። ሲወጡ ቤቢ ለዴብራ ሌሊት 8 ሰዓት ላይ እንደሚጠፉ በ napkin ጽፎ ሰጥቷት ከሬስቶራንቱ ወጣ። ወደ መሰብሰቢያቸው ከተመለሱ በኋላ ደክ እሳት ለብሶና እሳት ጎርሶ ጠበቃቸው። የመሳሪያው ሻጭ ሁሌ ግብይቱ ከተጠናቀቀ በኋላ ደውሎ banana እንደሚለውና ዛሬ ግን እንዳላለው ነገራቸው። ባትም ፖሊሶች መሆናቸውን ሲነግረው ደክ እንደሚያውቅና የእሱ ፖሊሶች እንደሆኑ መለሰለት። በዚህም በመናደዱ የዝርፊያውን እቅዳቸው እንደተሰረዘና ከተማ ለቀው እንዲጠፉ አሳሰባቸው። ሆኖም ባት አልተስማማም። ፖሊሶች ስለገደሉ ብሩን የሚያሸሹበትን መንገድ እንደሌለ ሲነግራቸው በዲ የሚያውቀው ሰው እንዳለ መለሰለት። ደክም ውሳኔውን ለቤቢ ሰጠው። ቤቢም ተስማምቶ ካጠገባቸው ዞር አለ። በዲ ሁኔታው አልጣመውም። ቤቢ ከዴብራ ጋር የሚጠፋበት ሰዓት እየደረሰ ነው። ድምፁን አጥፍቶ ሊወጣ ሲሞክር በዲ መውጫው ላይ ያዘው። የት እየሄደ እንደሆነ ሲጠይቀው ቡና ሊገዛ እንደሆነ መለሰለት። በዲ ጠጋ ብሎ የሚነዳው ከራሱ ለማምለጥ ከሆነ ሄዶ እንዳይመለስ እየመከረው ባለበት ሰዓት ባት መኪና ውስጥ በመግባት ድምፅ መቅጃውን ካወጣ በኋላ ለምን ድምፃቸውን እንደቀዳቸው ጠየቀው። ቀጥሎም ፖሊስ መሆኑን ሲጠይቀው ቤቢ ደነበረ። ምክንያቱም ባት ለፖሊሶች ያለውን ጥላቻ ያውቀዋል። ፖሊስ እንዳልሆነና የሚቀዳቸውን ድምፆች ወደ ዘፈን የመቀየር ልምድ ስላለው እንደሆነ ሊያስረዳቸው ሞከረ። በዛም ቅጽበት ራሱን እንዲስት አድርገውት ቤት በመሄድ ካሴቶቹን በሙሉ ይዘው ተመለሱ። ራሱን ከሳተበት ሲነቃ ፊት ለፊቱ ሁሉንም ካሴቶች ከቤቱ ሰብስበው እንዳመጡ ተመለከተ። ቤቢ ወዲያው ስለ እንጀራ አባቱ ጆ ጠየቀ። ባት በጆ ዊልቸር ላይ ተቀምጦ ሲመለከተው እንደገደሉት አሰበ። ከዛም አንድ በአንድ የቀዳቸውና ወደ ዘፈን የቀየራቸውን ካሴቶች እያሰማቸው ቆየ። በአንዱ ካሴት ላይ ዴብራ የሚል ስም ተለጥፎ አዩት። ሬስቶራንት ውስጥ ያገኟት አስተናጋጅ መሆኗን አወቁ። በዲ ደግሞ ስለሚሰሩት ስራ ነግሯት እንደሚያውቅ ጠየቀው። በዚህ ሰዓት ደክ ተስፋ ቆርጦበታል። ወስደው የፈለጉትን እንዲያደርጉትና ሌላ ሹፌር እንዲያገኙለት ጠየቃቸው። ሆኖም ቤቢ ተቃወመ። እስከ ዛሬ የሚነዳው እሱ እንደሆነና ሌላ ሹፌር እንደማይተካው በመንገር በጭራሽ ስራውን እንደማይተው በንዴት ተናገረ። ደክ ሁኔታው ስላሳመነው ፈቀደለት። በተመሳሳይ ሰዓት ዴብራ በቀጠሯቸው ሰዓት በሬስቶራንቱ እየጠበቀች ነው። ዘራፊዎቹ ፖስታ ቤት ጋር በመድረስ ዳርሊን እና በዲ በፊት ለፊት በር ሲገቡ፣ ባት ደግሞ በኋላ በር ገባ። በዚህ ሰዓት አንዲት ሴት ወደ ቤቢ ቀርባ እጇን ስታውለበልብለት ቤቢ ጭንቅላቱን ነቀነቀ። እሷም ወዲያው ፖሊስ ይዛ ተመለሰች። በዚህ ሰዓት እነ ባት ከፖስታ ቤቱ በመውጣት ፖሊሱንና ሴትዮዋን ተኩሰው ገደሏቸው። መኪና ውስጥ ከገቡ በኋላ ቤቢ ዝም ብሎ ያየዋል። ባት እንዲነዳው ደጋግሞ ቢነግረውም ቤቢ መልስ ሳይሰጠው እየተመለከተው ነው። መኪናውን ካልነዳ በ3 ሰከንድ ውስጥ እንደሚተኩስ ሲያስፈራራው ቤቢ መኪናውን እየነዳ ከሾለ ትልቅ ብረት ጋር አላተመው። ብረቱም ባት ላይ ተሰካ። በዲና ዳርሊን ከመኪናው ወጡ። አካባቢው ወዲያው በፖሊስ ሲከበብ ቤቢ መታኮስ ጀመረ። ቤቢ አጋጣሚውን ተጠቅሞ በእግሩ መሮጥ ጀመረ። ከመሪ ጀርባ ብቻ አልነበረም ፍጥነቱ፣ በእግሩም የሚደርስበት አልነበረም። ወደ አንድ ልብስ መሸጫ በመግባት ልብስ ቢቀይርም ከፖሊሶቹ እይታ አልዳነም። በእግሩ መሮጥ በቂ እንዳልሆነ ሲገባው የቆመ መኪና ውስጥ ሰብሮ በመግባት ሊያመልጥ ሞከረ። ሆኖም ብዙም ሳይርቅ ከመኪና ጋር ተጋጨ። የገጨው በዲና ዳርሊን የያዙትን መኪና ነበር። እነሱም ወዲያው ቤቢ የያዘው መኪና ውስጥ ሊገቡ ሲሉ ፖሊሶች በከፈቱት ተኩስ የዳርሊን ሕይወት አለፈ። ይህም በዲን ቀየረው። ማምለጡን ትተው ከፖሊሶች ጋር መታኮስ ቀጠለ። ቤቢም ለማምለጥ መኪናውን አስነሳ። ሆኖም በዲ ተኩሱን ወደሱ ስላዞረ መኪናው ከጥቅም ውጭ ሆነ። ከመኪናው ወጥቶ ብር የያዘውን ሻንጣ ካነሳ በኋላ ከቦታው ሸሸ። አንድ አዛውንት አስፈራርቶ ከመኪናዋ በማስወጣት መኪናዋ ውስጥ ካለው የሬዲዮ ጣቢያ አሪፍ ዘፈን ፈልጎ ወደ ቤቱ በረረ። ቤቱ እንደደረሰ ጆ መሬት ላይ ወድቆ አገኘው። ቤቱ ተመሰቃቅሏል። የደበቀውን ብር እንዳለ ካወጣ በኋላ የጆ ኪስ ውስጥ በማጨቅ ዴብራ ወደምትሰራበት ሬስቶራንት ደወለ። ስራ ላይ እንደሆነች ሲነግሩት ቤቢ እየመጣ እንደሆነ እንዲነግራት ነግሮት ስልኩን ዘጋው። ቀጥሎ ጆን ተሸክሞ ወደ መኪናው ከከተተው በኋላ የአረጋውያን መንከባከቢያ ደረሰው። እዛም ድምፅ ቀድቶላቸው ለጆ ከሰጠው በኋላ ፖሊሶች በሄሊኮፕተር ሳይቀር አካባቢውን ከበቡት። ሆኖም ጆ በሰዓቱ መኪና ውስጥ ገብቶ ስለነበር ተሰውሮባቸው ወደ ሬስቶራንቱ አመራ። በሬስቶራንቱ በዲ ቁጭ ብሎ በትዕግስት እየጠበቀው ነበር። በዜናው ባትና ዳርሊን መነጋገሪያ ሆነዋል። በዲ ወደ ዴብራ ሽጉጡን ደግኖ ቤቢን እንደምትወደው ጠየቃት። እሷም እንደምትወደው ስትነግረው መጥፎ ምርጫ እንደመረጠች መለሰላት። በዛም ሰዓት የፖሊስ መኪና ውጭ ላይ ቆመ። ሆኖም ፖሊስ ወደ መጸዳጃ ቤት ገባ። በዚህ ሰዓት በዲ የቤቢን earphone አድርጎ በዘፈኑ መዝናናት ጀመረ። ቀጥሎም earphone ኑን አውልቆ የዘፈን ሰዓት እንዳለቀ ነገረው። ሌላ የሬስቶራንቱ ሰራተኛ ወደ ውስጥ ስትገባ በዲ ወደ እሷ ሲዞር ባልጠበቀው ፍጥነት ቤቢ ተኩሶ መታው። ቀጥሎም ዴብራን ይዞ በኋላ በር ወጣ። ፖሊሱም ወደ ውስጥ ሲገባ በዲ ተኩሶ ገደለው። ዴብራና ቤቢ ትንሽ ራቅ ብለው ወደ ደክ በመደወል እርዳታው እንደሚፈልግ ቢነግረውም ስልኩን ጆሮ ላይ ዘጋበት። ዴብራ እንዲጠፉ እየጠየቀችው ቤቢ ግን አንድ ነገር ቅድሚያ ማድረግ እንዳለበት እየነገራት ቀይ መስታንግ ከፊት ለፊታቸው ቆመ። ሹፌሩንም በሽጉጣቸው አስፈራርተው ካስወጡት በኋላ መኪናውን ይዘው ጠፉ። ከዛም ቀጥ ብሎ ወደ ደክ በመሄድ እርዳታው እንደሚፈልግ ድጋሚ ነገረው። የወሰደበትን የቴፕ ካሴቶች እንዲመልስለት ነበር። ሆኖም ደክ ፈቃደኛ አልሆነም። በሻንጣ የያዘውን ብር እንዲሰጠው ቢነግረውም ሀሳቡን አልቀየረም። ከዛም ዴብራን ሲመለከት ሀሳቡን በመቀየር ሊሰጠው ተስማማ። በተጨማሪም ከከተማው እንዲወጣና እንዲጠፋ ከመከራቸው በኋላ በብር የተሞላ ቦርሳ ሰጣቸው። ለምን እየረዳቸው እንደሆነ ግራ ገብቷቸዋል። ደክ በአንድ ወቅት በፍቅር ተይዞ ስለነበር ስሜቱን እንደሚያውቀው ከነገራቸው በኋላ ወደ መውጫው ደረሱ። እዛም የታጠቁ ሰዎች ሲመለከቱ ደክ ተኩሶባቸው እነሱ እንዲያመልጡ ነገራቸው። እሱም ወደ ኋላ ቀረ። በዛም ቅጽበት የፖሊስ መኪና ወደ እነሱ መጣ። ነገር ግን ፖሊስ አልነበረም፣ በዲ ነበር። ደክ ወዲያው ወደ እሱ መተኮስ ቢጀምርም በመኪናው ገጭቶት አለፈ። ወደ ኋላም ተመልሶ ጨረሰው። ቤቢ ይህንን አጋጣሚ በመጠቀም ቁልፍ ከመሬት አነሳ። ቀጥሎም ሽጉጥ አውጥቶ ወደ በዲ መተኮስ ጀመረ። ሆኖም አላገኘው። በመኪናው አናት ላይ ከዘለለ በኋላ መኪናው ውስጥ በመግባት አባሮሹን ቀጠለ። በመጨረሻም ደርሶባቸው ወደ መኪናው ሲደርስ ሁለቱም በመኪናው ውስጥ አይታዩም። ስማቸውንም እየጠራ ፍለጋውን ቀጠለ። በዚህም ሰዓት ዴብራ መንገድ ላይ ቆማ ተመለከታት። ፊት ለፊቷም እንደደረሰ አሁን ብላ ጮኸች። በዚህም ሰዓት ቤቢ የመኪናውን ጎን ገጭቶ ከፎቁ ላይ ሊጥለው ሞከረ። ሆኖም በሰዓቱ ዘሎ በመውጣቱ ተረፈ። ከዛም ቤቢ የሞተ መስሎ ሲጠጋው ባላሰበበት ሰዓት ሽጉጥ ስቦ ፊት ለፊቱ ቆመ። የሚወደውን ነገር ስለቀማው እሱም የሚወደውን ነገር እንደሚያሳጣው ከዛተበት በኋላ ከጆሮው አጠገብ አስጠግቶ ሽጉጡን ተኮሰው። ቤቢም ጆሮውን በእጁ ይዞ መጮህ ጀመረ። በዚህም ሰዓት ዴብራ ብረት ይዛ በመመለስ ልትመታው ሞከረች። ይህም ለቤቢ ጥሩ አጋጣሚ ስለፈጠረለት ተኩሶ ከፎቁ ላይ ጣለው። በሚቀጥለው ቀን ቤቢ መኪና ውስጥ ራሱን አገኘው። በመኪናው ለእናቱ ያዘጋጀውን ቴፕ ከፍታ እየነዳች ነበር። ነገር ግን ፊት ለፊታቸው ብዛት ያላቸው የፖሊስ መኪኖች መንገዱን ዘግተውት ቆመዋል። ዴብራ ወዲያው መሪውን አዙራ ወደ ኋላ ለመመለስ ስትሞክር ቤቢ አስቆማት። እንደዚህ አይነት ህይወት እንደማይገባት ከነገራት በኋላ እጁን ለፖሊሶች ሰጠ። በሚቀጥለው ትዕይንት ቤቢ ከሌሎች እስረኞች ጋር ተጭኖ እየሄደ እንመለከተዋለን። በፍርድ ቤትም ዴብራ ምስክርነቷን ሰጠች። መንገድ ላይ መኪናዋን የወሰደባት አዛውንትም ቦርሳዋን እንደመለሰላት ተናገረች። ይህም ፍርዱን አቅሎለት 25 ዓመት ተፈረደበት። ከ5 ዓመት በኋላ ባመክሮ ተፈታ። በፊልሙ መጨረሻ ከዴብራ ጋር ያለሙትን ህይወት በነፃነት መኖር ሲጀምሩ ይታያል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።